አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም እንደምታውቁት ይህን 3 ቀን ከፍተኛ የሆነ የትግራይ ተፈናቃዮች ወደ አማራ ክልል እየገቡ ነው ያለው። ለምን ይገባሉ? እውነት ወደ አማራ ክልል የሚገቡት ተፈናቃዮች ተርበው ብቻ ነው ወይም? ጉዳዩ ይህ ብቻ አለመሆኑም ታውቋል። ህወሓት በከፍተኛ ሴራ ወደ አማራ ክልል የሚልካቸው ተፈናቃዮች እንዳሉም ተገልጿል። በጉዳዩ ላይ ዝርዝር መረጃ ይዣለሁኝ። የአማራ ልዩ ኃይል ተከዜ ብርጌድ ለ3 ወር ያህል ደሞዝና ሎጂስቲክ መቋረጡም ተገልጿል። ይህም አይነተኛ የአማራ ፋኖንና የአማራ ልዩ ኃይልን ለማጥፋት ሴረኞች የተጠቀሙበት መንገድም ነው ተብሏል። ከዚሁ ጋር በተያያዘም ከባህር ዳር ወደ ጎንደር የሚወስደው መንገድ ለ2 ቀናት ተዘግቷል። ለምን ተዘጋ? ዝርዝር መረጃዎችን ይዣለሁኝ። ቴዎድሮስ ኃይለማርያም የአብን ከፍተኛ አመራር እጅግ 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 አስገራሚ ንግግርን ተናግሯል። ምን አለ? የሌባ ጣት ፖለቲካ ምን ይፈይዳልም ብሏል። ሲጀምር በንግግሩ በዝርዝርም ያለውን አብረን የምንከታተል ይሆናል። አረና በሀገራዊ ምክክር ህወሓትና ኦነግ ሸኔ ካልተሳተፉ ዋጋ የለውም ብሏል። ዝርዝር አለኝ። ስለ HR 6600ም የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ ሰጥተዋል። ምን አሉ በጉዳዩ ላይ? እኛውንም አብረን በዝርዝር የምንመለከተው ይሆናል። ትግራይ ውስጥም አዲስ ንግድ ተከፍቷል ነው የተባለው። ይህ ንግድ ምንድን ነው? በአጭሩ የምንመለከተው ይሆናል። ከጊዜ ወደ ጊዜ ስጋት ሆኖ የቀጠለው የሩሲያና የዩክሬን ግጭት ነገሮች ከሚታሰበው በላይ እየተካረሩ ነው ያለው። ምሽቱንም ሩሲያ በአሜሪካው ፕሬዝዳንት ጆ ባይደን ላይና ሌሎችም ከፍተኛ በአሜሪካ ባለስልጣናት ላይ ማዕቀብ ጥላለች። ዝርዝር እንመለከተዋለን። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁም እጅግ መሰማት ያለባቸው መረጃዎች ተከታተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ከትግራይ በርካታ ተፈናቃዮች ወደ አማራ ክልል ሰሞኑን በብዛት እየገቡ እንደሆነ ሁላችንም የምናውቀው ነው። ከዚህ ጋር ተያይዞም በረሃብ ምክንያት ተሰዶ የመጣ የሚሉት ይህንን ወጣት ነው ይለናል ጋዜጠኛ ጌታቸው ሽፈራውም። ሰሞኑን በቪዲዮና በፎቶ ስትመለከቷቸው የነበሩ ተፈናቃዮች ከትግራይ በረሃብ ምክንያት ተሰዶ ወደ አማራ ክልል መጣ የተባለው የትግራይ ወጣት ነው። እውነታው ግን ትህነግ ለቀጣይ ጥቃት ያዘጋጀው ነው። አንደኛም መግቢያ በሮች ላይ ምሽግ ሰርተው በርካታ ኃይል አሰማርተው ማንም ያለ ትግራይ ፈቃድ ማለፍ አይችልም። ሁለተኛም ትህነግ በየቤቱ እየገባ ወጣትን በአፈሳ እየወሰደ በግዳጅ እያሰለፈ ነው። በየቤቱ ገብቶ ወጣት እየወሰደ ወደ አማራ ክልል የሚመጣን ወጣት ዝም ብሎ ሊያሳልፈውም አይችልም። ሶስተኛም ከአሁን ቀደም እንደ ጻፍነው አብዛኛው ወጣት ከአሁን ቀደም በጦርነት የተሳተፈ አሁን ሌላ ስልጠና እየተሰጠው ነው። አራተኛም ለትህነግ ስደተኛ ወዘተ ዋስትና ነው። የእርዳታ ድርጅት የሚሄዱት ስደተኛ ትግራይ ውስጥ ሲኖር ነው። አንደኛው የትህነግ መሳሪያ ዲፕሎማሲ ነው። ትግራይ ተከበበች እያለ ዓለምን ማወናበድም ይፈልጋል። በረሃብ ቢያልቅ ጉዳዩ አይደለም። ፎቶ እየለጠፈ መንግስትን ያሳጣል። የአማራ ህዝብ ደግሞ መዘናጋት የለበትም። እየመጣ ያለውን የትግራይ ወራሪ ኃይል እንጂ ረሃብተኛ አይደለም። ዳግመኛ ላለመጠቃት መጠንቀቅ ያስፈልጋለን ብሏል ጋዜጠኛ ጌታቸው ሽፈራውም። በነገራችን ላይ የተከበራችሁ አድማጭ ተመልካቾቼ ጋዜጠኛ ጌታቸው ሽፈራው አብዛኛው ማንሳት የፈለገው እኔም ከአሁን በፊት አንስቼዋለሁ። ምክንያቱም የትግራይ ህዝብ ከተሰደደ ህወሓት እርዳታና የተለያዩ ጥቅማ ጥቅሞች አይገቡለትም። ስለዚህ የትግራይ ህዝብን በፍጹም ያለሱ ፍቃድ ሊሰደዱ አይችልም፣ ይረሽናቸዋልም። እኒህ የተላኩ ሰዎች ኃይለኛ ደባና ተንኮል አዝለው ነው፣ ስልጠና ተሰጥቷቸው ነው አውቀው ህፃናቱን፣ ሴቶችን፣ እናቶችን፣ አባቶችን፣ አዛውንት ጋር አቀላቅለው አሰልጥነው የላኳቸው ቡድኖች ስላሉ ይህንን ከመቼውም በላይ የአማራ ህዝብ መጠንቀቅ ያስፈልጋል እላለሁኝ። ንጹሐኖች ምስኪኖች ይኖራሉ፣ ግን እዛው መሀል ሰልጥነው የመጡ አሉ። ስለዚህ እኒህን የመለየት የአማራ ህዝብ እጣ ፈንታ ነውና ከመቼውም በላይ ጥንቃቄ ያስፈልጋል እላለሁኝ እኔም በዚህ ጉዳይ ላይ። በሌላ አጭር ዜናም ወደ ትግራይ እንዲገባ የተፈቀደው መድኃኒት ለወያኔ ሁነኛ የገቢ ምንጭ ሆኖታል አልተባለም። መድኃኒት ገበያ ላይ የተቸበቸበ መሆኑም ተገልጿል። ዕዳጋ ሐሙስ አካባቢ የታጠቁ ሽፍታዎች መፈጠራቸውንና ዘረፋ በሰፊው መጀመራቸውንም በበርካታ ከተሞች ፖሊስ በብር ማሰርና በብር መፍታት መጀመራቸውን ወዘተ አባዲ ዘሙ በዝርዝርም አስቀምጧል።
ቴዎድሮስ ኃይለማርያም የአብን ከፍተኛ አመራር እንዲህ ብሏል። ለመናገር አስቸጋሪ፣ ዝም ለማለት የማይቻል ወቅት ላይ ደርሰናል። ሚሊዮኖች ወገኖቻችን በረሃብ እየተገረፉ፣ በስደት በሞት እየተቀጠፉ ነው። ለአማራ ሕዝብ ሕይወታቸውን የሰጡ ወንድሞቻችንና እህቶቻችን በባንዳዎች ጥይት እየወደቁ ነው። በሌላ በኩል አየሩ በሹምሽር፣ በፍርጃ፣ በሴራ፣ በማናለብኝነትና በጣት ቅሰራ ተበክሏል። እውነት እንነጋገር ከተባለ ህዝባችን አልካደንም። ባለማተብ ባለድን፣ እምነቱን አጥባቂ ቃሉን ጠባቂ ነውና ከስፍር ጎድለንና ከሌባ ቀለን የተገኘ ነው እኛው ባለስልጣናቶች ነን። ከተነሳንለት ዓላማ ውጭ ጣዖት የቀረጽን፣ የትግሉን ፈር የለቀቅን፣ በየሰፈሩ ተቧድነን እሳት ስንወረውር የምንውል የምንድር እኛው ራሳችን ነን። ህዝባችን በፍጹም አላዋረደንም። የትንሽ የትልቁ መዛቻ ያደረግነው የውርደት የሀፍረት ማቅ ያከናወንነው እኛው ነን። በህዝብ ስም የምንነግድ መልሰን ሌባ ጣታችንን ወደ ህዝብ የምንጠቁም እኛው ነን። ሁሉን አዋቂ፣ ሁሉን ተቺ፣ በሁሉ አኩራፊ እኛው ነን። ህዝባችን ተሳስቶ ከሆነ ገርነቱ የማይገባንን ክብር አተራርፎ መስጠቱ ብቻ ነው። ህዝባችን አልከበደንም። ከህልቆ መሳፍንት ጠላቶች በላይ መርግ ሆነን ጫንቃውን እየሰበርነው እኛው ነን። መጀመሪያ ከህዝባችን ጫንቃ ላይ በመውረድ በራሳችን እንቁም። ለስህተቶቻችን የጦስ ዶሮ መፈለግ፣ ለጥፋቶቻችን credit መሻት የትም አያደርስም። ሰከን ብለን ለጥፋቱም ለልማቱም በግልጽ በቡድን የራሳችንን ድርሻ እንመርምር። ከራስ መጋፈጥ ከባድ ቢሆንም ጨከን ብለን እንሞክረው ሲል የአብን ከፍተኛ አመራር ቴዎድሮስ ኃይለማርያም ገልጿል። በሌላ ዜናም ተወርዋሪው የአማራ ልዩ ኃይል ተገዜ ብርጌድ 3 ወር ሙሉ ደመወዝ መቋረጡንና ሎጂስቲክ አለመቅረቡ ተገለጸም። በአማራ ልዩ ኃይል ላይ የታቀደው ሴራ እጅግ በጣም ከባድ በመሆኑ የልዩ ኃይል አመራርና አባላት ይህንን ጉዳይ ብስለት በተሞላበት መልኩ በመያዝ ታሪካዊ ኃላፊነታቸውን መወጣት እንዳለባቸውም ተገልጿል። በዚህም ምክንያት ከባህር ዳር ጎንደር ዛሬ ከጠዋት ጀምሮ ትራንስፖርት ተቋርጦ ውሏል። የአማራ ልዩ ኃይል ከተለያዩ ግንባሮች በክልሉ መንግስት በቂ ድጋፎች እየተደረገላቸው ባለመሆኑ ሰላም የማስከበር ስራ አንሰራም በማለት ለክልሉ መንግስት ቅሬታ ለማቅረብ ወደ ባህር ዳር እየተጓዙ ባለበት ወቅት አዲስ ዘመን አካባቢ ከመንግስት አካላት በቀረበላቸው ጉዳዩን በውይይት እንፍታ የሚል ጥያቄ መሰረት ውይይት እያካሄዱ በመሆኑ የትራንስፖርት አገልግሎት እንደተቋረጠ የአዲስ ዘመን ከተማ ብልጽግና ኃላፊ አቶ ምስጋናው ማስረሻ ገልጸዋል። ኃላፊው ለትራንስፖርት መቋረጡ በምክንያትነት ያነሱት ለቅሬታ ከመጡ የልዩ ኃይል አባላት ጋር የሚደረገው ውይይት አስፋልት ላይ በመሆኑ ነው የሚል ምላሽም ሰጥተዋል። ውይይቱ ለ2 ቀን ያክል አስፋልት ላይ እየተካሄደ መሆኑን በመግለጽም በማህበራዊ ሚዲያ የሚናፈሰው ተኩስ ተከፈተ የሚባለው ወሬ ውሸት ነው ሲሉም ተናግረዋል። በሌላ አጭር ዜናም አረና በሀገራዊ ምክክር ህወሓትና ኦነግ ሸኔ ካልተሳተፈ ዋጋ የለውም አለም። ህወሓት ከሽብርተኝነት ዝርዝር ማንሳት እንደሚቻል ገልጸዋልም። አረና በሀገራዊ ምክክር ህወሓትና ኦነግ ሸኔ ካልተሳተፈ ዋጋ የለውም ብሏል። በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲም አስታውቋል። HR 666 ረቂቅ ህግ የኢትዮጵያና አሜሪካን የረጅም ጊዜ ወዳጅነት ከማሻከር በተጨማሪም ለአፍሪካ ቀንድ ሰላም እንከን የሚፈጥር መሆኑን የውጭ ጉዳይ ሚኒስተር ገለጸም። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ የኢትዮጵያ አሜሪካ ግንኙነት የህዝብ ለህዝብ ግንኙነትን ጨምሮ የቆየና ታሪካዊ መሆኑንም ገልጸዋል። በአፍሪካ ቀንድ አካባቢ የሽብር እንቅስቃሴን በመዋጋትና ለቀጣይ ሰላም መረጋጋት በጋራ የሚሰሩ አገራት መሆናቸውንም ጠቅሰዋል። በአንዳንድ ጉዳዮች ላይ አለመግባባቶች ቢኖሩ እንኳን ኢትዮጵያ ከአሜሪካ ጋር ያላትን የጋራ ትብብር የቆየ ወዳጅነት አጠናክሮ የመቀጠል ጽኑ አቋም እንዳላትም ተናግረዋል። ዓለምን ስጋት ውስጥ የከተተው የሩሲያና ዩክሬን ጦርነት ተጠናክሮ ቀጥሏል። ሩሲያ በአሜሪካ ፕሬዝዳንት ጆ ባይደን ላይ ማዕቀብ ጣለች። የሩሲያው መንግስት በአሜሪካው ፕሬዝዳንት ጆ ባይደን እና በሌሎች ከፍተኛ ባለስልጣናት ላይ ማዕቀብ መጣሉን ሩሲያ ቱዴይ አርቲ ዘግቧል። ሞስኮ ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስትራቸውን አንቶኒ ብሊንከንና ሌሎች የአሜሪካ ባለስልጣናት ላይ ማዕቀብ እንዲጣልባቸው መወሰኗ አነጋጋሪም ሆኗል። ከዚህ በተጨማሪም የቀድሞው የአሜሪካ የውጭ ጉዳይ ሚኒስተር ሂላሪ ክሊንተን፣ የዋይት ሀውሱ ቃል አቀባይ ጆን ሳኪ፣ የመከላከያ ሚኒስተር ሊዮይድ አውስቴንም ማዕቀብ ከተጣለባቸው ባለስልጣናት መካከል ይገኙበታልም ነው የተባለው። በተጨማሪም የካናዳው ጠቅላይ ሚኒስተር ጆስቲን ትሩዶ ወደ ሩሲያ እንዳይገቡ ማዕቀብ እንደተጣለባቸውም ታውቋል። ቀደም ሲል አሜሪካ በሩሲያ ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ላይ ማዕቀብ ጥላ ነበርም። ይህ አይነቱ በግለሰቦች ላይ የሚጣል ማዕቀብ በእርግጥ ገንዘብና ሀብት ወዘተ ማዕቀብ በሚጥለው አገር ላይ ማዕቀብ የተጣለባቸው ካላቸው ይህንን ከነእንቅስቃሴው ያግዳልም ነው የተባለው። ይህ በእንዲህ እንዳለም የሩሲያ አየር ወለድ የጦር ኃይል በዩክሬን ኪዮቭ ክልል በርካታ የውጭ ጦር መሳሪያዎችን መያዙን የሩሲያ መከላከያ ሚኒስቴርም አስታውቋል። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች እኒህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት ሰላሙን ሁሉ ተመኘው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።